በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱ እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
የኃያሉ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
ዛሬ የቤተ ክርስቲያን ስርዓት ማክበር በሚል አጭር ነገር እንነጋገራለን። በቃላችን የምንይዘው ጥቅስ ያለ ስርዓት የሚሄዱትን ገስጿቸው፣ ያለ ስርዓት የሚሄዱትን ገስጿቸው፣ ተቆጧቸው ማለት ነው። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14 ላይ የሚገኝ ቃል ነው። አንደኛ ተሰሎንቄ ምዕራፍ 5
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 14።
ቁጥር 14 ያለ ስርዓት የሚሄዱትን ገስጿቸው። የዚህ የትምህርት ዓላማ የቤተ ክርስቲያንን ስርዓት ለልጆች በማስተማር ቤተ ክርስቲያን በአግባቡ እንዲመላለሱ ማብቃት ነው። የቤተ ክርስቲያንን ስርዓት ለልጆች በማስተማር ቤተ ክርስቲያን በአግባቡ እንዲመላለሱ ማብቃት፣ ይህንን ዓላማ በማድረግ በዚህ ከላይ ባየነው ርዕስ ላይ ትንሽ ነገር እንነጋገራለን። እንግዲህ ትምህርቱ ቤተክርስቲያን ቅዱስ አምልኮ የሚከናወንበት ቅድስት ቤት ናት። ቤተክርስቲያን ቅዱስ አምልኮ የሚከናወንበት ቅድስት ቤት ናት። እግዚአብሔር ደግሞ ልጆቹን የሚጎበኝባት ስፍራ ናት። እግዚአብሔር እኛ ልጆቹን የሚጎበኝባት ቅዱስ ስፍራ ናት ወይም ቅዱስ ቦታ ናት ማለት ነው። እግዚአብሔር ወደ ቤቱ በደስታ የሚመጡትን በበረከት ይጎበኛቸዋል። በምን ይጎበኛቸዋል?
በበረከት።
በበረከት ይጎበኛቸዋል። ወደ ቤቱ በደስታ የሚመጡትን ማለት ነው። በደስታ የማይመጡም አሉ። ለተንኮል፣ ለክፋት፣ ለሌላ ነገር፣ ለወሬ የሚመጡ ስለሚኖሩ ከነዚህ ውጪ በደስታ ደስ እያላቸው ቤተክርስቲያን የሚሄዱትን ሰዎች በበረከት ይጎበኛቸዋል።
ለመስረቅ፣
ልጆች ወደ ቤተክርስቲያን እንሂድ ሲሉን በደስታ መምጣት አለብን። ወደ ቤተክርስቲያን እንሂድ ስንባል ደስ እያለን ነው ልንሄድ የሚገባው እንጂ ቤተክርስቲያን መሄድን ስናስብ እዛ ለመጫወት ወይም ደግሞ ለዋዛ ለፈዛዛ መሆን የለበትም እና ቤተክርስቲያን እንሂድ ሲባል በረከት እንደምናገኝ አስበን ደስ እያለን ነው ልንሄድ የሚገባው። ዳዊት በመዝሙሩ ወደ ቤተክርስቲያን እንሂድ ባሉኝ ጊዜ ልቤን ደስ አለው እንዳለው ማለት ነው። ቤተክርስቲያን መንፈሳዊት ዓለም በመሆኗ መንፈሳዊ ስርዓት አላት። መንፈሳዊ ስርዓት አላት ማለት ይህን አድርጉ ይህን አታድርጉ የሚል መንፈሳዊ ሕግና ስርዓት አላት። ስርዓት አምልኳ በጸጥታ ስለሚከናወን የስጋዊውን ወይም ደግሞ የዓለማዊውን ጨዋታና ጫጫታ አታስተናግድም። ቤተክርስቲያን ውስጥ የፖለቲካ መድረክ አይከናወንም። ቤተክርስቲያን ውስጥ ሌላ ስለ እድር ወሬ፣ ስለ ዕቁብ ወሬ አይወራም። መንፈሳዊ ነገር ብቻ ነው የሚከናወነው። ይሄ ስርዓት አላት። ስለዚህ ሌላ አይነት ወሬና ጫጫታ አታስተናግድም ቤተክርስቲያን። ቤተክርስቲያን የእግዚአብሔር ቤት ስለሆነች የእግዚአብሔርን ፈቃድ ብቻ ታከናውናለች። እግዚአብሔር የስርዓት አምላክ ነው። ስለዚህ በቤተክርስቲያን የሚከናወኑ ነገሮች ሁሉ በስርዓት እንዲከናወኑ፣ አማኞችን በስርዓትና በአግባብ እንዲመላለሱ ይፈለጋል። በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ቤተ መቅደስ ሲገባ በውስጥ የነበሩት ቤተ ክርስቲያንን እንደ ንግድ ቦታ የሸቀጥ ገበያ አድርገውት ስርዓቱን ሳያከብሩ ስላገኛቸው በጣም አዘነ። ጅራፍ አበጅቶ በጎችን፣ በሬዎችን ከመቅደስ እየገረፈ አወጣቸው። ርግብ ሻጮችንም ተቆጣ። የአባቴን ቤት የንግድ ቤት አታድርጓት ብሎ አባረራቸው። ልጆች፣ ቤተክርስቲያን የጸሎት ቤት ናት። ስጋዊ ነገር ማከናወን አይፈቀድም። ከላይ እንደነገርኳችሁ ማንኛውም አይነት ስጋዊ ነገር ማከናወን አይፈቀድም። እግዚአብሔር በሞገስና በጥበብ በቤቱ እንዲያሳድገን የቤቱን ስርዓት ማክበር አለብን። በምንና በምን እንዲያሳድገን? በጥበብና በሞገስ እንዲያሳድገን የቤቱን ስርዓት ማክበር አለብን።
በጥበብና በሞገስ እንዲያሳድገን
በብሉይ ኪዳን በመሳፍንቱ ዘመን ሳሙኤል የሚባል ሕፃን ነበረ። በአንድ ወቅት ላይ እንዳስተማርኳችሁ ሕፃኑ ሳሙኤል ነበረ። ይህ ሕፃን የመቅደሱን ስርዓት ያከብር እግዚአብሔርንም ይፈራ ነበረ። ምን ያደርግ ነበር? የቤተ መቅደሱን ስርዓት ያከብር እግዚአብሔርንም ይፈራ ነበር።
እግዚአብሔርን ይፈራ ነበረ።
ለዛ ነው ካህኑ ኤሊ እያለ እግዚአብሔር ለሱ ብዙ ነገር ይገለጽለት የነበረው አይደለም። ካህኑ ኤሊ እያለ ለሕፃኑ ሳሙኤል ነው እግዚአብሔር ሲገለጽለት የነበረው። ምክንያቱም እግዚአብሔርን ያከብር ስርዓቱንም ይጠብቅ ነበረ።
ስርዓቱን ያከብር ነበር፣ እግዚአብሔርንም ይፈራ ነበር ሕፃኑ ሳሙኤል። አፍኒንና ፊንሐስ ደግሞ ስርዓት አልበኞች ባለጌዎች ነበሩ። አፍኒንና ፊንሐስ ስርዓት አልበኞች ባለጌዎች ነበሩ። ቤተ መቅደስ ውስጥ የማይገባ ነገር ያደርጋሉ።
ብር እያስገቡ
ምዕመናን ለቤተ ክርስቲያን የሚሰጡትን ገንዘብ ለራሳቸው ይወስዳሉ።
ኪስ ውስጥ አስገቡ።
የማይደረግ ነገር ያደርጉ ነበርና እግዚአብሔር እነዚህን ሰዎች ቀሰፋቸው። እግዚአብሔር ሳሙኤልን ለበለጠ ክብር አጨው። ምክንያቱም እግዚአብሔርን ስርዓቱን ያከብርና እግዚአብሔርን ይፈራ ስለነበረ ቅዱስ ሳሙኤል፣ ሕፃኑ ሳሙኤል። አፍኒንና ፊንሐስ ግን አሁን እንዳልኳችሁ ቤተ መቅደስ ውስጥ የማይገባ ነገር ያደርጉ ስለነበረ እነሱን በሞት ቀጣቸው።
እግዚአብሔር ካሰፋቸው።
ስለዚህ ስርዓቱን ያላከበሩትን አፍኒንና ፊንሐስን በሞት ቀጣቸው። ሳሙኤልን ግን እግዚአብሔር ለበለጠ ክብር አበቃው፣ እስከ ነቢይነት ደረሰ ማለት ነው። ልጆች የቤቱን ሕግ የማያከብሩትን እግዚአብሔር ምን ያደርጋቸዋል? ይቀጣቸዋል። እንግዲህ ማጠቃለያው ቤተክርስቲያን መንፈሳዊት ዓለም ስለሆነች መንፈሳዊ ስርዓት አላት። ምን አይነት ስርዓት አላት?
መንፈሳዊ ስርዓት።
መንፈሳዊ ስርዓት ደግሞ ለሁሉ ነገር ይጠቅማል። ወደ ቤተክርስቲያን የሚመጡ ሁሉ ስርዓቷን ሊያከብሩላት ይገባል። እንግዲህ ይህ ነው ቃሉ። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን።
አሜን።
አሁን ከተማርነው ውስጥ ማጠቃለያ አንድ ሶስት ጥያቄ ጠይቃችኋለሁ። ቤተክርስቲያን ምን አይነት ስርዓት አላት? ፍቅር፣ ቤተክርስቲያን ምን አይነት ስርዓት አላት?
ክብር።
መንፈሳዊ ስርዓት አላት። እሺ ኤፍራታ፣ የቤቱን ሕግና ስርዓት ለሚያከብሩ ልጆች እግዚአብሔር ምን ያደርግላቸዋል? ለሚያከብሩ
በረከት ይሰጣቸዋል።
በረከት ይሰጣቸዋል፣ በጥበብና በሞገስ ያሳድጋቸዋል።
እናከብራቸዋለን።
ፍቅር፣ የእግዚአብሔር ቤት ሕግ ባለማክበራቸው የእግዚአብሔርን ቤት ሕግ ባለማክበራቸው የተቀሰፉት እነማን ናቸው?
አፍኒና ፊናስ እንደሱ ከሆነን እግዚአብሔር እኛንም ይፈቅሰናል።
አፍኒንና ፊንሐስ ናቸው። አዎ፣ እንደነሱ ከሆንን ቤተክርስቲያን ውስጥ ገብተን ሕግ የማናከብር ከሆነ እግዚአብሔር ይቀጣናል፣ በሞት ይቀጣናል ማለት ነው። በመቅሰፍት ይቀጣናል። ስለዚህ ቤተክርስቲያን ስንሄድ በምንድን ነው መሄድ ያለብን? ደስ እያለን ሕጉንና ትእዛዙን በማክበር ነው ቤተክርስቲያን ውስጥ መመላለስ ያለብን። በድፍረት ቤተክርስቲያን መሄድ የለብንም ማለት ነው።
Like እንደ ፓርቲ ከሄዳችሁ ደስ ስትሉ እንደዛ ብዙ አይደለም happy መሆን ያለባችሁ፣ ትንሽ ለእንትን ለፓርቲ ስትሄዱ በጣም ደስ ካላችሁ እንትን that's not good። ለቤተክርስቲያን ስትሄዱ እንትን happy ካልሆናችሁ እግዚአብሔር ይፈቅሳችኋል።
Okay።
የእግዚአብሔር ቤት ስለሆነ
ለሁለቱም አንድ አይነት ከሆነ ምንም አይሆንም።
ደግሞ
ለሁለቱም አንድ አይነት ከሆነ ምንም አይሆንም። ግን ትንሽ ለቤተክርስቲያን ከፍ ማድረግ አለባችሁ።
ቤተክርስቲያን ደስ እያለን ልንሄድ ይገባል ማለት
ለፓርቲ ደግሞ ትንሽ።
ደስ እያለን ልንሄድ ይገባል ማለት በቃ የእግዚአብሔርን ቃል እንደምንሰማ አስበን፣ ጸበል እንደምንጠጣ፣ ቅዱስ ቁርባን እንደምንቀበል አውቀን፣ ቃል እግዚአብሔር እንደምንሰማ አውቀን ውስጣችን ደስ ሊለው ይገባል። ለዛ ነው ያኛው ዓለማዊ ሕይወት ነው። በዛኛው እንደውም ደስታ ማያስፈ ያኛው ደስታ የሚያጠፋ ነው፣ ይዞን የሚጠፋ ነው። ስለዚህ ከዛኛው ጋር የሚገናኝ አይደለም። በአጠቃላይ በቃ ቤተክርስቲያን በእንዲህ አይነት መልኩ ነው መሄድ የሚገባን ማለት ነው። ስለነበረን ቆይታ የአምላካችን እግዚአብሔር ስሙ የተመሰገነ ይሁን።
አሜን
አሜን
ቃሉን በውስጣችን ያሳድርብን።
አሜን።
ሕይወት ያሰማን።